ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱና በሦስትነቱ ሲሰለስ ሲቀደስ የሚኖር የአንድነት የሦስትነት ባለቤት አምላካችን የቅዱሳን አምላክ ልዑል እግዚአብሔር ከዚህ ሰዓት ከዚህ ዕለት ደርሰን ሁልጊዜ በየወሩ የምናከብረውን የቅዱሳን አባቶቻችን የሐዋርያትን የ72ቱን አርድእት የ36ቱ ቅዱሳት አንስት እንዲሁም የአባታችን የጻድቁ የአቡነ ገብረ መንፈስ ቅዱስን ጽዋ ማህበራችን ዝክራችን ለመዘከር በዓሉን ለማክበር ከሩቅም ከቅርብም ቦታ ሰብስቦናልና መከራውን አርቆ በቸርነቱ ጠብቆ ከሰዓቱ ከዕለቱ ስላደረሰን ስሙ ለዘላለም የተመሰገነ ይሁንልን። የተከበራችሁ ሊቃውንተ ቤተክርስቲያን፣ ምዕመናን፣ ምዕመናት በየጾታችሁ በየማዕረጋችሁ ወንዶችም ሴቶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። አሜን። ሁሉንም የሰጠን ያደረገልን የአባቶቻችን አምላክ ልዑል እግዚአብሔር ይክበር ይመስገን። አሜን። በሰላም እንደዋለ የቀረውን ክፍለ ጊዜ ተረፈ መዓልቱን የቀኑን ቀሪ ሰዓት የተባረከ የተቀደሰ አድርጎልን በሰላም እንድንቆይ በሰላም ቆይተን ጸሎቱን ምህላውን አድርሰን ጽዋውን ቀምሰን ጸሪቀ መበለቱን እንዲሁ ቀምሰን የታመምነው ከደዌያችን እንድንፈወስ፣ የተጨነቅነው ከጭንቀታችን ነፃ እንድንሆን፣ የራቀውን እንዲያቀርብልን የቀረበውንም በዚሁ እንዲያቆይልን በዓሉን የሰላም በዓል እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። ጽዋው የበረከት ጽዋ ነው። ህብስቱም የበረከት ህብስት ነው። በሃይማኖት በምግባር የሚዘጋጅ የሚቀርብ ነገር ሁሉ ሕይወት ነው። በሃይማኖት በምግባር ጸንቶ ጸሎት የተጸለየበትን ዝክር የሚቀምስ ሰው ሁሉ ይፈወሳል፣ ይድናል። መካኖች ልጅ ይወልዳሉ። የስራ፣ የኑሮ፣ የትዳር፣ የቤት የተለያየ ሀሳብ ያላቸው ሰዎች ሁሉ ሀሳባቸው ይፈጸምላቸዋል። በሃይማኖትና በምግባር ሁሉ ነገር ይፈጸማልና። ዛሬ የምንማማረው ከአንድ ነቢይ የተነገረ ትንቢት፣ አንድ ነቢይ ያስተማረውን ትምህርት እንማማራለን። ዛሬ የሚያስተምረን ኤርምያስ ኬልቅዩ ይባላል። ኤርምያስ ወልደ ኬልቅዩ በሉ እስቲ። ኤርምያስ ወልደ ኬልቅዩ፣ የኬልቅዩ ልጅ ኤርምያስ የሚያስተምረን እሱ ነው። ኤርምያስ ማለት ብርሃን ማለት ነው። ከእግዚአብሔር የተገኘ ብርሃን ነው። የሚያስተምረን ደግሞ ትምህርት በሁለት ርዕስ ይሆናል። አንደኛው ርዕስ ነብር ዝንጉርጉርነቱን፣ ወይራ ጥንካሬውንና ኃያልነቱን ኢትዮጵያዊ መልኩን ሊለውጥ ይችላልን በሚል ርዕስ ያስተምረናል። ርዕሳችን ይህ ነው። ነብር፣ ወይራ፣ ኢትዮጵያዊ ይለወጣልን ይላል። በአንዱ ትምህርቱ አንዱ ርዕስ ይሆናል። ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 ላይ ተጽፏል። ሁለተኛው ርዕስ ደግሞ ኅሡ ሰላማ ለብሔር፣ የሀገርን ሰላም ፈልጉ፣
ከመ ሰላመ ዚአሃ ይኩን ሰላምክሙ፣ የሀገራችሁ ሰላም ለእናንተ ይሆን ዘንድ ይላል ትንቢተ ኤርምያስ ምዕራፍ 29 ቁጥር 8 ላይ። እነዚህ ትምህርቶች የቸልቂው ልጅ ኤርምያስ ዛሬ ለእኛ ያስተምራል። መምህርነቱ፣ ነቢይነቱ ከእግዚአብሔር የተፈቀደ የተሰጠ መምህርነትና ነቢይነት ነው። ኤርምያስ የተቀደሰ ሰው ነው። ኤርምያስ ቅድስና ያለው ሰው ነው። በትንቢቱ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር አምላክ ቀደስኩከ እምከርሠ እምከ፣ በእናትህ ማኅፀን ቀድሼሃለሁ፣ በእናትህ ማኅፀን አክብሬሃለሁ ሲል ክብሩንና ቅድስናውን ሳይወለድ ከእናቱ ማኅፀን የተቀበለ ታላቅ ነቢይ እንደሆነ እግዚአብሔር ነግሮታል። የነቢዩ የኤርምያስና የመጥምቀ መለኮት የቅዱስ ዮሐንስ ቅድስናና ድንግልና ክብር ገና ሳይወለዱ በእናታቸው ማኅፀን ነው የተሰጣቸው። ኤርምያስ በእናቱ ማኅፀን ሳለ መንፈስ ቅዱስ አድሮበታል። መጥምቀ መለኮት ዮሐንስ በእናቱ ማኅፀን፣ በቅድስት ኤልሳቤጥ በእናቱ ማኅፀን ሳለ መንፈስ ቅዱስ አድሮበታል። እነዚህ ሁለቱ ቅዱሳን ቅድስናንና መንፈስ ቅዱስን በመቀበል ተመሳሳዮች ናቸው። የቅዱሳን ሀብታቸው ቅድስናቸው ከእግዚአብሔር ዘንድ ስለሚሰጣቸው ሰጪው አንድ እግዚአብሔር ሲሆን ስጦታቸው ግን ይለያያል። ጸጋቸው፣ ክብራቸው ይለያያል። ብዙዎች ቅዱሳን ከተወለዱ በኋላ ቅድስናን ተቀብለዋል። የመንፈስ ቅዱስ ማደሪያዎች ለመሆን በቅተዋል። ነቢዩ ኤርምያስ ግን ገና ሳይወለድ በእናቱ ማኅፀን እያለ መንፈስ ቅዱስ አድሮበታል። ቅድስናን ተቀብሏል። ሳይወለድ ማለት ነው። ይህ የእግዚአብሔር ጸጋ ነው። መጥምቀ መለኮት ዮሐንስም እንዲሁ ሳይወለድ ገና በእናቱ ማኅፀን ሳለ ነው ቅድስናን ተቀብሎ የመንፈስ ቅዱስ ማደሪያ ሆኖ በእናቱ ማኅፀን እያለ ለድንግል ማርያም ሰግዷል። በእናቱ ማኅፀን እያለ ገና ሳይወለድ ለድንግል ማርያም ሰግዷል። እናቱ ቅድስት ኤልሳቤጥ እንደተናገረችለት ድንግል ማርያምን ኤልሳቤጥ ፊት ለፊት ስታገኛት ድንግል ማርያም ከኤልሳቤጥ ፊት ቆማ ሁለቱ ሲነጋገሩ በቅድስት ኤልሳቤጥ ማኅፀን ያለው ጽንስ መጥምቁ ዮሐንስ ሰገደ። ወደ ላይና ወደ ታች አለ። አንገቱን ቅልስ፣ ወገቡን ጎንበስ አደረገ። አንገት ቅልስ፣ ወገብ ጎንበስ አለ ይባላል። ሲሰገድ እንዲያ ነው። እና ዮሐንስ አንገቱን ቅልስ ወገቡን ጎንበስ አድርጎ ሲሰግድ፣ ለድንግል ማርያምና ለልጇ ሲሰግድ እናቲቱ ቅድስት ኤልሳቤጥ እንዲህ አለቻት ለድንግል ማርያም፦ ወናሁ ሶበ ሰማዕኩ ቃለ አምኃቶትኪ አንፈርዐጸ እጓል በውስተ ከርሥየ። ድንግል ማርያም እንዴት ሰነበትሽ? እንደምን ሰነበትሽ? እንደምን አለሽ ብለሽ የሰላምታሽን ቃል ስትናገሪ በሰማሁ ጊዜ ትላለች። የኔ ጆሮ የሰላምታሽን ድምፅ በሰማ ጊዜ በማኅፀኔ ያለው ጽንስ ደስ ብሎት ሰገደ አለች። ከእናት የበለጠ የልጅን ምስጢር የሚያውቅ አለ? የለም። ያውም ደግሞ ገና ሳይወለድ በማህፀን ያለ ማለት ነው። የጽንሱን ምስጢር የምታውቅ የጸነሰችው እናት ናትና ቅድስት ኤልሳቤጥ ይህን ምስጢር አወቀችና ደስ ብሎት አለች። አንፈርዐጸ ጓል በውስተ ከርሴ በፍስሐ ወበሐሴት፣ ደስ ብሎት ሰገዳለች። ሕፃናት ዝም ትላላችሁ፣ ዝም ካላላችሁ ትወጣላችሁ። የሚሰጥ ስጦታ አለ። ዛሬ እዚህ አንድ ማዳበሪያ ብርቱካን ተለቅሟል። እዚህ እኛ ግቢያችን ብርቱካን አለች። ምናልባት በታች ስትሄዱ ታዩዋት ይሆናል አይደል? ትሳሱላትም ይሆናል። አሁን ያችን ለቅመን ለእናንተ አምጥተን በማዳበሪያ ሞልቷል፣ ይሰጣችኋል። ጠብቁ። ሕፃናትም አትና ዝም በሉ፣ ካለዚያ ይቀርባቸዋል። ዛሬ የበረከት ቀን ነው። አንዳንድ ብርቱካን ከመድኃኔዓለም በረከት ትቀበላላችሁ። የእሱ በረከት ነው። ሁልጊዜ ይቀደስበታል፣ ይጸለይበታል። ቃለ እግዚአብሔር ሁሉ ያርፍበታል። ይህ ብርቱካን እዚህ ስለሆነ አጥር ስላለ፣ ስለዚህ ለቀምነውና ቅድም ዛሬ ለማህበርተኛው አንዳንድ ይሰጣል ብለን አምጥተን አሁንም ውዳሴ ማርያም ተደግሞበታል። ልክ እንደ ዳቱ እንደ ጸበሉ አንዳንድ ይሰጣችኋል ሁላችሁ። ጠብቁ። ግን ሕፃናትም ዝም አትናገሩ። ደስ ብሎት ሰገደ ስትል እናቶች ብዙ ምስጢር ያውቃሉ። የልጆቻቸው ጽንሱ ሲንቀሳቀስ እንቅስቃሴው ለምን እንደሆነ ይረዳሉ። ቅድስት ኤልሳቤጥ እንዴት ተረዳች ብንል ከሌሎች ሴቶች ለየት ያለች ናት። ድንግል ማርያም ከሴቶች ሁሉ ተለይታ የተባረከች እንደሆነች መልአኩ ቅዱስ ገብርኤል እንደተናገረላት ይታወቃል። የኤልሳቤጥም እንዲሁ ደግሞ ለየት ያለ እውቀት ነበራት። መንፈስ ቅዱስ ስላደረባት ነው። መንፈስ ቅዱስ ስላደረባት በማህፀኗ ያለው ጽንስ ሲንቀሳቀስ የደስታ እንቅስቃሴ መሆኑን እንድታውቅ ያደረገ በእሷ ላይ ያደረባት መንፈስ ቅዱስ፣ በልጇ ላይ ያደረው መንፈስ ቅዱስ አንድ ነው። በእሷ ላይ አድሮ ትንቢት እንድትናገር ያደረገ፣ በልጇ ላይ አድሮ እንዲሰግድ ያደረገ አንድ መንፈስ ቅዱስ ነው። ሀብቱ ብዙ ነው። መንፈስ ቅዱስ አካሉ አንድ ነው። ሀብቱ ግን ብዙ ነው። ሕፃኑ እንዲሰግድ ያደርገው እናቱ ደግሞ የስግደቱን ዓላማ እንድትናገር አደረገ መንፈስ ቅዱስ። ምን አለች? ድምፅሽን በሰማሁ ጊዜ በማኅፀኔ ያለው ጽንስ ደስ ብሎት ሰገደ ነው ያለች። ደስ ብሎት ይክፋው ደስ ይበለው እንዴት አወቀች? ለየት የሚያደርገው ነው። እናቶቻችን እህቶቻችን እንደ ቅድስት ኤልሳቤጥ በጾም በጸሎት ጸንተው እግዚአብሔርን በማገልገል ከቆዩ በሚጸንሱበት ጊዜ መንፈስ ቅዱስ ማደሪያ የሆኑና የጸነሱት ጽንስ ሲንቀሳቀስ ለምን እንደሆነ ያውቁታል። ዓለሙ ግን ይህን ሊያውቅ አይችልም። እንዲህ እንዲህ ሲያደርግ ቆንጠጥ ሲያደርግ ወደ ሐኪም ቤት መሄድ ነው አይደል እንጂ ለምን እንደተንቀሳቀሰ አናውቀውም። ይህ ቅድስናን ይጠይቃል። የመንፈስ ቅዱስ ማደሪያ ለመሆን መዘጋጀትን ይጠይቃል። ኤልሳቤጥ ራሷ ናት ያወቀች። ደስ ብሎት ነው የሰገደ። ይህ ብላቴና ብድግ ቁጭ አለ፣ እንዲህ አለ፣ ቀና አለ፣ ከዚያው እንዳለ። የተቀደሰ ማህፀን ማለት ይሄ ነው። ቅዱሳን የሚሰግዱበት የኤልሳቤጥ ማህፀን፣ ቅዱሱ ዮሐንስ የሰገደበት ማህፀን ራሱ ቤተ ክርስቲያን ማለት ነው። ቤተ መቅደስ ማለት ነው። እግዚአብሔር የሰጠንን አካል እኮ ቀድሰን ከያዝነው፣ አክብረን ከያዝነው ቅዱስ ነው። ቅዱሳን ይጸነሱበታል፣ ቅዱሳን ይወለዱበታል፣ ቅዱሳን ይሰግዱበታል። ቅዱሳን ለፈጣሪያቸው አኮቴት ስግደት ያቀርባል። ለድንግል ማርያም ስግደት ያቀርቡበታል። ቤተ መቅደስ ማለት ነው። ለእግዚአብሔር ምስጋና የሚቀርብ በቤተ መቅደስ ነው አይደለም? አሁን የኤልሳቤጥ ማህፀን ቤተ መቅደስ ነው። ለምን? ዮሐንስ ለፈጣሪ ሰግዶበታል። ካህናት አይደሉ ቤተ መቅደስ የሚሰግዱ?
ቅዱሳን ናቸው በቤተ መቅደስ የሚሰግዱ፣ የሚጸልዩ፣ የሚያመሰግኑ። ስለዚህ ዮሐንስ በእናቱ ማኅፀን ሆኖ እግዚአብሔርን ካመሰገነ፣ ለእግዚአብሔር ከሰገደ የኤልሳቤጥ ማኅፀን ቤተ መቅደስ ነው፣ ቅዱስ ነው፣ ክቡር ነው። ነቢዩ ኤርምያስም እንዲሁ በእናቱ ማኅፀን መንፈስ ቅዱስ ያደረበት ስለሆነ ስለቀደሰው ስላከበረው ራሱ ባለቤት እግዚአብሔር ከእናት ማኅፀን ጀምሮ ቀድሼሃለሁ፣ ነቢይም አድርጌሃለሁ፣ መምህር አድርጌሃለሁ ብሎታል። የኤርምያስ መምህርነት በእናቱ ማኅፀን የተሰጠ መምህርነት ነው፣ ከእግዚአብሔር የተሰጠ። ስለዚህ የሚያስተምረን ማን ነው? ማን ነው? ኤርምያስ። የዛሬው መምህራችን ኤርምያስ ኬልቅዩ፣ የኬልቅዩ ልጅ ኤርምያስ ነው። ኤርምያስ አምላካችን መድኃኒታችን መድኃኔዓለም ኢየሱስ ክርስቶስ ሊወለድ 600 ዓመት ሲቀረው የተወለደ ነቢይ ነው። 600 ቅድመ ልደተ ክርስቶስ 600 ዓመት ቀደም ብሎ ከ600 ዓመት በፊት የተነሳ ነቢይ ነው ኤርምያስ። እና ክርስቶስ ሊወለድ 600 ዓመት እያለ ስለ ክርስቶስ ልደት፣ ስለ ክርስቶስ መጸነስ፣ ስለ ክርስቶስ ወንጌልን ማስተማር፣ ስለ ክርስቶስ ስቅለት፣ ስለ ክርስቶስ ሞት፣ ሐዋርያትን ስለ መምረጡ፣ ሐዋርያትን ስለ መሾሙ በደብረ ዘይት ወንጌልን፣ ነገረ ምጽአትን፣ አቡነ ዘበሰማያትን እንዲያስተምር ቁልጭ አድርጎ ያነበበና የተረጎመ ነቢይ ነው ኤርምያስ። ምስጢረ ሥጋዌ፣ ምስጢረ ሥላሴ፣ የፄዋዌን የእስራኤልን መማረካቸውን ወደ ፋርስ ባቢሎን ወርደው 70 ዘመን እንደሚቆዩ ከ70 ዘመን በኋላ እንደሚመለሱ አውቆ የተናገረ ታላቅ ነቢይ ነው። ከአራቱ አበይት ነቢያት አንዱ ነው። የመጀመሪያው ነቢዩ ኢሳይያስ፣ ሁለተኛው ይህም ኤርምያስ፣ ሶስተኛው ነቢዩ ሕዝቅኤል፣ አራተኛው ነቢዩ ዳንኤል ናቸው። አበይት ነቢያት ይባላሉ። 12 ደቂቅ ነቢያት አሉ። ብዙ ትንቢት ተናግሯል። ብዙ ነገር ተናግሯል። የትምህርታችን ርዕስ ነብር ዝንጉርጉርነቱን፣ ወይራ ጠማማነቱን፣ ኢትዮጵያዊ መልኩን መቀየር ይችላል። ይህ ነው ርዕሳችን። ለምን ነው ይህ ነገር የተናገረው? ስለ ነብር ዝንጉርጉርነት፣ ስለ ወይራ ዛፍ ጠንካራነት፣ ጥልፍልፍ ያለ ነው። ሲፈለጥ ወይራ እንዲህ ቀጥ ያለ እንደ ባህር ዛፍ አይደለም። ሽርብ ነው ውስጡ፣ ሽርብ ጠንካራ ነው። ጥምዝምዝ ማለት ነው። ውስጡ ጠመዝማዛ ሙሉ ነው። የወይራ ዛፍ ከሌሎቹ ዛፍ ለየት የሚለው እንዲህና እንዲህ ጠምዘዝ ጠምዘዝ እያለ ሲፈለጥ ሙሉ ነው። ሽርብ ይባላል። ክፍተት የለውም። በጣም ጠንካራ ኃይለኛ ነብር ምንም ይሁን ምን የነብር ልጅ ከሆነ መልኩ ዝንጉርጉር ነው። ሁልጊዜ አንድ አይነት መልክ ያለው ነብር የለም በዚህ ዓለም። ነብር ማለት ዝንጉርጉር ህብረ ቀለም ያለው ቆዳው ወይም ጠጉሩ በብዙ ህብረ ቀለም ያጌጠ የሚፈልቅ ደስ የሚል ሲያዩት ዝንጉርጉር የሆነ እግዚአብሔር ያለበሰው ለምድ ነው። ኢትዮጵያዊ ደግሞ መልኩ ራሱን የቻለ መልክ ነው። እነዚህን ሶስቱን የማይለውጥ ይሄ ብርቱካኑ ይኸው እየተሰጠ ነው። ግን ቀስ አድርገን ነበር የምንሰጠው። ተጀመረ ጥሩ ነው ይሰጥ። አንዳንድ ደርሳችኋል ሁላችሁ አንዳንድ በወንዶቹ አንዱ በሴቶቹ አንዱ ግቡና ስጡ። የተሰጠ ነው ጥሩ። እንግዲህ በረከት እያገኘን ነው። አንዳንድ ብርቱካን ይሰጣል፣ ለሁላችሁ ይደርሳል። ጸበል ተሰጥቷል።
ብርቱካን ስታዩት የከረማችሁት ለእናንተ መጣላችኋለች። ደግሞ ከርሞ ታፍራ ያደርሰን ለእናንተ ነው። ሁልጊዜ ለእናንተ። ባለፈው የዮርዳኖስ ጸበል ተሰጥቶ የለ የመድኃኔዓለም ዕለት ያን ጊዜ ጸበል ተሰጥቷችኋል፣ ተረጭታችኋል። ዛሬ ደግሞ ይኸው ብርቱካን እየተሰጠ ነው። ይደርሳል ሁሉ። አንዳንድ ትይዛላችሁ፣ ከተረፈ ይደገማል። ግን ፊት አሁን አንዳንድ ብቻ ነው። ለምን ሁሉ እንዲደርስ ለበረከት ነው። እና እነዚህ ሶስት ነገሮች ሲያነሳ ምክንያት አለው። እነዚህ የማይለወጡ በተፈጥሮ እግዚአብሔር በተፈጥሮ እንዳይለወጡ አድርጎ የፈጠራቸው ሶስት ነገሮችን አንስቶ ነው ያስተማረ። ነብርን፣ ኢትዮጵያዊ፣ የወይራ ዛፍ። የኀድግኑ ዘይት ጾታሞ ጾትማሁ፣ ዘይት ወይራ ጥምዝምዝነቱን ሊተው ይቻለዋልን? ወነምር ህንብርብሬሁ፣ ነምርስ ዥንጉርጉርነቱን ሊለውጥ ይችላልን? ይልና ኢትዮጵያዊ ኅብረ ኢትዮጵያዊስ መልኩን ሊለውጥ ይቻለዋልን ይላል። ይህን ያስተማረበት ስለ እስራኤል ክፋት፣ ተንኮል፣ ልባቸው በአምልኮ ጣዖት በገብረ ኃጢአት ተይዞ ወደ አምልኮተ እግዚአብሔር ለመለወጥ ከኃጢአት ወደ ጽድቅ ለመመለስ ልባቸው በጣም በጣም የጠነከረ ስለሆነ ነብር ይለወጣል፣ ኢትዮጵያዊ መልኩ ይለውጣል፣ ወይራ ይለውጣልን? የእናንተ ልብስ እንዲህ ይለወጥ ይሆን እያለ የልባቸውን ጥንካሬ ነው በእነዚህ መስሎ በሶስቱ ነገሮች ያስተማረው። ልባቸው በጣም ጠንካራ ነበር። ነቢያት ሲያስተምሩ ምሳሌ እየመሰሉ ነው። ትንቢት ሲናገሩ በምሳሌ ይናገራሉ። ሐዋርያትም በምሳሌ ይሰብካሉ። ጌታም በምሳሌ ያስተምራል። እና በጣም የጠነከረ ልብ ስለነበረ የእናንተ ልብ ይህ እኮ የማይለወጥ ነው። የእናንተ ልብ የሚለወጥ መቼ ነው? ለምንድን ነው የእናንተ ልብ የተለወጠ? እነዚህ ሁሉ አይለወጡም ይልና በሁለት ነገር ያየዋል። አንድ ይህ እነዚህ የማይለወጡ ሲሆኑ የእናንተ ልብ ከአምልኮተ ጣዖት ወደ አምልኮተ፣ ከአምልኮተ እግዚአብሔር ወደ አምልኮተ ጣዖት፣ እግዚአብሔርን ትታችሁ ጣዖት ወደ ማምለክ የተመለሰ ለምንድን ነው? ጽድቅ መስራቱን ትቶ ኃጢአትን ወደ መስራት የተለወጠ ለምንድን ነው የእናንተ ልብ ለማለት ነው። እነዚህ ምሳሌዎችን ኤርምያስ የተናገራቸው ምክንያት አለው፣ ምስጢር አለው። ወደዚህ ስንመልሰው ነብር የማይለወጥ መልኩ ብቻ አይደለም። ነብር መልኩ ዝንጉርጉር ነው አይደል? መልኩ ዝንጉርጉር እንደመሆኑ ጠባዩስ፣ ጠባዩ ምንድን ነው? ቁጡ ነው። ቁጡ ነው። ከተቆጣ የማይለወጥ፣ የማይፈራ፣ ጠንካራ፣ እንደገና በሰላም ጊዜ ድመት የሚያህል፣ ሲቆጣ እንዲህ ተነስቶ ወደ ላይ ተራራ የሚያህል፣ ይህም ጠባዩን አይለውጥም እያላቸው ነው። የነብር ይህ ጠባዩ አይለወጥም። ቁጡነቱ፣ ኃያልነቱ፣ ጠንካራነቱ አይለወጥም። አምሮት ይኖራል። ፍርሃት የለበትም። ጭንቀት የለበትም። ነብር ታማኝ ነው። ነብር ርኅሩህ ነው። እንደ ነብር ያለ ርኅሩህ የለም። ከሁሉ በጣም ርኅሩህ ነው። ነብር የሚቆጣ ምን ሲሆን ነው? ሲነኩት። እንኳን ሲነኩት ሲያዩት አይወድም ነብር። እንኳን ነክተውት እንዲህ ፍጥጥ ብሎ ካዩት ይቆጣል። ነብር ኃይለኛ ነው። አትንኩኝ ባይ ነው ነብር። ስሙ ማን ነው? አትንኩኝ፣ አትዩኝ ባይ ነው።
የሚቆጣ ነው። ለምን? እይታውን ያውቃል። በክፉ በሚያየው ነው የሚቆጣ እንጂ በበጎ በሚያየው አይደለም የሚቆጣ። እንዲህ ብሎ ሰው ሲያየው ይፍርጥ ብሎ ካየው ይቆጣል። እንዲህ ብሎ ካየው፣ ዝም ብሎ ፈገግ ብሎ ካየው አይቆጣም። ተመልካች ነው፣ አስተዋይ ነው። በክፉ ሲመጡበት ነው ነብር የሚቆጣ። በበጎ ሲመጡ በጣም የዋህ ነው። ነብር ሰው ይወዳል። ነብር ከሰው ጋር ይዛመዳል። ነብር ከሰው ጋር አብሮ ይቀመጣል፣ አብሮ ይጫወታል። ነብር በጣም ደግ ነው። ቁጡ ብቻ አይደለም። ይለወጣል ያለው ሁሉ ጠባዩን ነው። ደግነቱንም ቁጣውንም ያለውን ጠባዩን በተፈጥሮ እግዚአብሔር የሰጠውን ጠባይ ነው። ኤርምያስ ነብር ዝንጉርጉርነቱን ይለውጣል ያለው። ለምሳሌ በአንዳንድ ቦታዎች ጸጥ ያለ ቦታ ሲያገኝ ከሰው ጋር አብሮ ያድራል፣ ይወዳል። ግርግር አይወድም ነብር። ቅልል ቅልል የሚል አይወድም ነብር። ነብር እሱም ትዕግስተኛ ነው። ትዕግስተኛ ይወዳል። አቡነ ገብረ መንፈስ ቅዱስን ተከትለው የመጡ 60 ነብሮች እኮ ትዕግስተኛ አግኝተው ነው። እንመጣበታለን። ዛሬ አቡነ ገብረ መንፈስ ቅዱስ አይደል በዓላችን? ይህን ነብር ኤርምያስ የጠቀሰውን ነብር ከዚህ ኢትዮጵያ እናገኘዋለን። ከሰው ጋር እንዴት እንደተላመደ፣ ሰው ጋር አንበሳውና ነብሩ እንዴት እንደመጣ እናውቀዋለን። እንዲሁም ነብር አንዱ ስሙ ቅዱስ ነው። ቅዱስ ነው። ከቅዱሳን ጋር ነው የሚኖር በበረሃ። አሁን የበቁት ቅዱሳን ከነብር ጋር ነው የሚያድሩ የሚውሉ፣ ከአንበሳ ጋር ነው የሚኖሩ። ነብር ኃጢአተኛ አይወድም። ኃጢአተኛ አይወድም። አሁን በብዙ ቤተክርስቲያን በየገዳማቱ ከጉልላት ቦታቸው ውስጥ ሰው ሳያየው ነብር አለ። ቤተክርስቲያን የምትጠበቅ በነብር ነው። በብዙ ቦታ በነብር ከላይ ቁጭ ይላል። ጥፋት የሰራ ኃጢአተኛ ሰው ካየ ዘሎ ጉሚልና እዚህ ላይ እንዲች እንዲች በጫር ጫር ጫር በጥፍሩ ብትንትን ነው የሚያወጣ። በየቤተ ክርስቲያኑ አለ ነብር። ኃጢአተኛ አይወድም። ኃጢአተኛ ጋር ሲሆን ምን ይሆናል? ይቆጣል። ኃጢአተኛ ሲያይ ነው አይኑ። ኃጢአተኛ ሲያይ ነብር ይቆጣል። ጻድቅ ሲያይሳ ርኅሩህ ይሆናል። ይህ የሚታወቅ አቡነ ገብረ መንፈስ ቅዱስ ጋራ ከጻድቁ ጋራ አብሮ ኑሯል ነብሩ። ቀንም ሌሊትም አብሮ ሲኖር አንድ ቀን ተቆጥቶ አያውቅም። ለምን? ከጻድቅ ጋር ነው ያለ። ኃጢአተኛ ካየ ግን ጅራቱን እንዲህ መጀመሪያ እንዲህ እንዲህ ያደርጋል። እንዲህ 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 ይላል። ሊከመር ሲፈልግ፣ ዘሎ ሊያንቅ ሲፈልግ ሰውነቱ ጠጉሩ እንዲህ ትንሽ እንዲከፍ እንዲከፍ ይልና ያድጋል ማለት ነው። ከዚያ በኋላ ዛፍ ላይ ወጥቶ ቁጭ ነው የሚል። ዝም ብሎም ቀጥታ አይደለም፣ ጎበዝ ነው። ጉብዝናው የሚያቸንፈውን ሰው ሲያይ ከሚያቸንፍበት ቦታ ጉድብ ይይዛል። ጉድብ ይዞ ነው እንጂ ዝም ብሎ አይጣላም። የነብር ጉድብ ዛፍ ነው ይላል መጽሐፍ። ጉድብ አለው። ጉድብ ሳይዝ የሚዋጋ ወታደር እጁን ይያዛል፣ እጁን ይሰጣል። ነብርም ከምድር ላይ ከሆነ ጥቃት እንዳይደርስበት ቶሎ ዛፍ ላይ ቁጭ ይላል። ዛፍ ላይ ሲቀመጥ ደግሞ ዛፏ እንዲሁ የምታሳይ ሳትሆን ለእሱ ጉድብ ሁና እንደዚህ ግንድ ናት። እንዲች ብሎ ይቀመጣል። ሲያይ አጨልቆ እንዲች ብሎ ነው እንጂ የሚያይ ፊት ለፊት ፊቱን አይሰጥም። ጉድብ አያያዙ በጣም ለየት ያለ ነው። ከሰው ጋር አብሮ ይቀመጣል፣ ይጫወታል። ግልገሎች እኛ አንድ ትምህርት ቤት ቅኔ ቤት እያለን ማታ ማታ ግስ ሲወርድ ይመጡ ነበረ። ቡችሎቹ ትንንሾቹ ነብሮች መጥተው አብረው ይጫወታሉ፣ እናያቸዋለን። አብረን ነበር። ብዙዎቹ ታውቃላችሁ። ከሰው ጋር አብሮ ይውላል። ዕቃ ቤት ይቀመጣል። እዚያ ዕቃ ቤት ነበረና ውስጥ ዕቃ ቤት ጠባቂው ወደ ውስጥ ሲገቡ ነብሩ አለ ወደ ውስጥ የሚተኛበት፣ ወደዚያ አይሄዱም። ራሱን የቻለ ይፈሩታል ራሳቸው። ዛሬ በየገዳማቱ ነብሮች አሉ። ዕቃ ቤት የሚጠብቁ እነሱ ናቸው። ቤተክርስቲያን የሚጠብቁ ነብሮች ናቸው። እግዚአብሔር ኃይሉን ሲሰጣቸው ለቅድስና ጭምር ነው፣ እንዲጠበቁ ጭምር ነው።
በተለይ ነብር ዋሽንት ይወዳል። ዋሽንት፣ በገና፣ ማሲንቆ ይወዳል። ድምፀ መልካም ሰው ይወዳል። ሰዓት አለው። ሌሊት መሸት ሲል እሳት አንድዶ ብቻውን ከእሳት ቁጭ ብሎ የሚያንጎራጉር ድምፅ ያለው ሰው ከሰማ ቀስ እያለ ቀስ እያለ ይቀርባል። ዋሽንት የሚነፋ ሰው፣ ማሲንቆ የሚመታ ሰው ሲሰማ ቀስ እያለ ቀረብ እያለ ይሄድና ሄዶ እሳት ይወዳል፣ እሳት ይሞቃል። ሄዶ እሳቱ አጠገብ ቁጭ ቁጭ ይልና ዋሽንት የሚነፋውን ሰው እያዳመጠ በቃ እንዲህ እንዲህ ይላል አብሮ፣ እንዲህ እንዲህ ይላል አብሮ፣ ደስ ይላል፣ ይነቀንቃል አንገቱን። ግን ችግሩ ከነብር ፊት ቁጭ ብሎ ማቋረጥ የለም። ከነብር ትፋዘዥ እንቅልፍ ታበዥ የሚባለው ይሄ ነው። እዚህ ኋላ እንቅልፍ የለም። በለው ዋሽንት የሚነፋው ካቋረጠ በጥፍሩ ጠቆም በል እንጂ አታቋርጥ። ልባቸው ፈርቶ ይሞታል። ብዙ ሰዎች ከነብር ጋር እንደዚህ አብረው እንትን የሚሉ ሲመጣ ከባድ ነው። እንዲቋረጥበት ስለማይፈልግ ጩሁ ጩሁ እያለ ሲያስጮህ ልባቸው ሰዎች ፈርቶ ይሞታል። በበረሃው ነው። በበረሃው እንደዚህ ነው የሚያደርግ። በበረት አካባቢ በምን አብሮ ነው የሚያድረው ሰዎች ጋር ነብር። እና ነብር ዝንጉርጉርነቱን ይለውጣል ሲል ነቢዩ ኤርምያስ ይህን መልኩን ብቻ አይደለም፣ ቅንነቱን፣ ጠባቂነቱን፣ ታማኝነቱን፣ ኃያልነቱን፣ ታጋሽነቱን፣ ቁጡነቱን ጭምር ነው። የነብር መልክ ይህ ነው። ውስጡም ይሄ ነው ጠባዩ፣ ታማኝ ነው። ዘይት ወይራ፣ ቅድም እንዳልኳቸው ሌሎቹ ዛፎች ሁሉ ለየት ይላል። ክፍተት የለውም ውስጡ። ብዙ ዛፍ ከተቆረጠ በኋላ ሲፈለጥ ክፍተት አለው፣ ቶሎ ይፈለጣል። ወይራ ግን ውስጡ እንዲህ ጥምዝዝ ጥምዝዝ እያለ የሚሄድ፣ ምስጥ የማይበላው፣ ምስጥ የማይበላው፣ አፈር የማይበላው፣ ለቤት የሚሆን፣ ምሰሶ የሚሆን፣ ወጋግራ የሚሆን፣ መቃን የሚሆን፣ መድረክ የሚሆን ዕፀ ዘይት ወይራ። ደብረ ዘይት ማለት ምን ማለት ነው? የወይራ ተራራ ማለት ነው። ጌታችን ነገረ ምጽአቱን ያስተማረበት፣ አቡነ ዘበሰማያትን ያስተማረበት ደብረ ዘይት ይባላል ኢየሩሳሌም። እና የዘይት ወይራ ነው፣ ደብር ተራራ ነው። የወይራ ተራራ፣ የወይራ ዛፎች ያሉበት ተራራ ማለት ነው ደብረ ዘይት ማለት። የዚህም ጥንካሬ ይህም አይለወጥም ብሎ የሁለቱን ጥንካሬ ተናገረና ሶስተኛ ኢትዮጵያዊ፣ የዚህ ላይ እናሰምራለን። ወደ እኔ ኑ ዙሩ። ኢትዮጵያዊ ምኑን ይለውጣል ነው ያለ? መልኩን ይለውጣል ኢትዮጵያዊ። ይገርም እኮ ነው። ይገርም እኮ ነው። ኤርምያስ ወደ ኢትዮጵያ መጥቶ ነበር? ያውቃታል? አገሩ ኢየሩሳሌም አናቶት ነው የምትባል። የተወለደበት አካባቢ አናቶት ይባላል። እዚሁ ኢየሩሳሌም ነው። ወደ ኢትዮጵያ መጥቶ አያውቅም። ግን የኢትዮጵያን ሰው መልክ የት አይቶት ነው ኢትዮጵያዊ መልኩን ይለውጣል ያለው? የት አይቶት ነው? ትንቢተ ኤርምያስ፣ እዚያው ከኤርምያስ ትንቢት አንወጣም ዛሬ። ምዕራፍ 38 ቁጥር 1 ጀምሮ ተመልከቱ። ትንቢተ ኤርምያስ መጽሐፍ ቅዱስ። አቤሜሌክ የሚባል የኢትዮጵያ ሰው ኢትዮጵያዊ ከእሱ ጋር አብሮ ነበረ። ከኢትዮጵያ ሄዶ ከነቢዩ ከኤርምያስ ተማሪ ሆኖ በተማሪነት አብሮ ነበረ። አብሮት ብዙ ዘመን ኑሯል። ደግነቱን፣ ቅንነቱን፣ በሃይማኖቱ በምግባሩ የጸና፣ ታማኝ፣ የማይለወጥ ኢትዮጵያዊ መሆኑን ኤርምያስ ጠንቅቆ ያውቃል። በማስተማር በተለይ አቤሜሌክ በጸሎቱ የታወቀ ኢትዮጵያዊ ሰው ነው። ባሮክም አቤሜሌክም ሁለቱ የኤርምያስ ተማሪዎች ናቸው። እንዲያውም መምህራቸው ኤርምያስ ሲጸልይ ኢየሩሳሌም እንደምትጠፋ ሀገሪቱ ሕዝቡ እንደሚማረኩ በኃጢአታቸው ምክንያት ትንቢት ይናገር ነበር እና አቤሜሌክና ባሮክ ተማሪዎቹ ይህን እየሰሙ ኢታሬየነ ሙስና ለኢየሩሳሌም፣ ኢታሬየነ ሙስና ለኢየሩሳሌም፣ የኢየሩሳሌም ጥፋት አታሳየን እያሉ ወደ እግዚአብሔር ይጸልዩ ነበረ። እንግዲህ ይህ ኢትዮጵያዊው የጸለየው ጸሎት ለሀገር የሚጠቅም፣ ሀገር እንዳትጠፋ የኢየሩሳሌምን ጥፋት አታሳየን እያለ ሲጸልይ ሰምቶት ነበር እና ኢትዮጵያን ያወቃት ኤርምያስ ኢትዮጵያን ያወቃት በማን ነው? በአቤሜሌክ። ደግ ሰው ሀገሩን በጥሩ ያስጠራል። ሰው በሀገር ይታወቃል፣ ሀገር በሰው ይታወቃል። ያ ኢትዮጵያዊ ሰው አቤሜሌክ ለኤርምያስ ያደረገለት መልካም ነገር ነበረ። የሀገሩ ሰዎች እስራኤል ኤርምያስ ትንቢት ይናገራል። ትማረካላችሁ፣ ኃጢአት አትስሩ፣ ጣዖታት አታምልኩ፣ ትማረካላችሁ እያለ ሲናገር ሁልጊዜ የእኛ ጥፋት ነው የሚናገር ይህ ነቢይ ለእኛ በጎ ነገር አይናገርም አሉና አሰሩት። ያሰሩት ደግሞ ከጉድጓድ ውስጥ ነው። ጉድጓዱ ደግሞ ንጹሕ ጉድጓድ አይደለም። አዘቅተ ኩስ ይለዋል። መጸዳጃ ጉድጓድ ነው። ሰው ጨካኝ ነው። ከዚያ ጥለውታል ኤርምያስ። ትንቢተ ኤርምያስ ምዕራፍ 38 ተመልከቱ፣ ታገኙታላችሁ ሙሉውን ታሪክ ከዚያ እንዴት እንደተጣለ ኤርምያስ እንዴት እንደተፈረደበት። ኋላ ግን አቤሜሌክ ለንጉሡ ለሴዴቅያስ ነግሮ እንዴት ይህ ግፍ ይፈጸማል? ይህ ታላቅ ደግ ነቢይ እንዴት ከዚህ ጉድጓድ ውስጥ ንጹሕ ካልሆነ ጉድጓድ ውስጥ ይጣላል ብሎ ጠየቀለት ይላል። ግን ቅዱሳን በዚህ ዓለም መከራቸው ብዙ ነው። ነቢያትም ሐዋርያትም ቅዱሳን ሰማዕታት መከራቸው ብዙ ነውና ከአዘቅተ ኩስ ከመጸዳጃ ጉድጓድ ሲጥሉት የእግዚአብሔር መልአክ ከገነት ዕፅ መዓዛ ያለው እንጨት አምጥቶ ሰጥቶት እንዳይሸተው አደረገለት ይላል። አዎ ጎርጎርዮስ ዘአርማንያ እንደዚሁ በአዘቅተ ኩስ ተጥሎ ነበር። ሌሎችም ቅዱሳን ዳንኤልም በአንበሶች ጉድጓድ ተጥሎ ነበር በባቢሎን ሀገር። ኤርምያስም እንደዚሁ ከአዘቅተ ኩስ ተጥሎ ነበር። የሀገሩ ሰዎች ሲጨክኑበት ማመልከቻ አስገብቶ ለዚህ ደግ ሰው ወረታው ይህ ነው ወይ? እሱ እኮ የሚናገር እውነቱን ነው። እግዚአብሔር የነገረው እግዚአብሔር ተናገር ያለውን ትንቢት ነው የሚናገር። ለምንድን ነው እዚህ የጣላችሁት? አውጡት ብሎ አመልክቶ አስፈቅዶ አውጣው ብሎ ንጉሡ ሲፈቅድለት ጨርቅ ሰብስቦ ጨርቁን አስቀድሞ ለኤርምያስ ጣለለትና እዚያ በኋላ ገመድ ጥሎ እጁን ገመዱ እንዳይመረምረው በዚያ እንጨት ገመዱ በዚያ ጨርቅ ገመዱን ጠቅልሎ ያንን ይዞ ስቦ ከጉድጓድ አውጥቶታል። አቤሜሌክ ኢትዮጵያዊ። ደቀ መዝሙሩ ማንን ያወጣ? መምህሩን። አቤሜሌክ ኢትዮጵያዊ ደቀ መዝሙር ነው። ኤርምያስ ኢየሩሳሌማዊ መምህር ነው። መምህሩ ነው ከጉድጓድ የተጣለ። ደቀ መዝሙሩ መምህሩን ከጉድጓድ አወጣው። ትልቅ ስራ ሰርቶለታል። ለዚህ ነው ኢትዮጵያዊ መልኩን ይለውጣል ወይ ብሎ የማይለወጥ ጠባይ፣ የማይለወጥ ሃይማኖት፣ የማይለወጥ ምግባር ለኢትዮጵያ ሰዎች እንዳላቸው ነቢዩ ኤርምያስ በትንቢቱ ምዕራፍ 13 ቁጥር 23 ላይ ይህንን የጻፈው በተግባር ከአቤሜሌክ ያየውን ኢትዮጵያዊነት ሙሉ በሙሉ አረጋግጦ አይቶ ነው። በመስማት ብቻ አይደለም፣ በተግባር አይቶ። አቤሜሌክ ኢትዮጵያዊ ካወጣው በኋላ ደግሞ መልሰው እስር ቤት አስቀመጡት ይላል። መከራ አጸኑበት። እግዚአብሔር ደግሞ ምርኮውን አመጣባቸው። በእስራኤል መማረኩን አመጣባቸው። ናቡከደነጾር የተባለውን የባቢሎን ንጉሥ አመጣው። ከለዳውያን መጥተው ከበቧቸው፣ ሊማርኳቸው ነው። ታዲያ ኤርምያስ ወደ እግዚአብሔር ጸለየ ይላል። ደቀ መዝሙሩ መምህሩን ከጉድጓድ አውጥቶታልና መምህሩ ደግሞ ለደቀ መዝሙሩ ጸለየ ወደ እግዚአብሔር። ምን ብሎ? አሬኒኬ ዘገብሮ ለአቤሜሌክ ኢትዮጵያዊ፣ አቤሜሌክ ኢትዮጵያዊን የማደርግ ምን ላድርገው? እኔን ተካሶ ከሶ ከጉድጓድ ያወጣኝ እሱ ነውና፣ ባለውለታዬ ነውና፣ አብሮ ከእስራኤል ጋር ተማርኮ እንዳይሄድ እነዚህ ጣዖት እያመለኩ ኃጢአት እየሰሩ በኃጢአታቸው ነው። ይህ ግን ደግ ነው። ባሮክ ደግ ነው። አቤሜሌክ ደግ ነው። እነሱ ጋር ተማርከው መሄድ አይገባቸውም። ብርቱካኑ አልቆ ነው ለመጡ ስጧቸው ካለ ብሎ ወደ እግዚአብሔር ሲያመለክት ምን አለ እግዚአብሔር? ምን አለ እግዚአብሔር? አቤሜሌክን ለሕመምተኞች መፈወሻ ማዳኛ የሚሆን አጽቀ በለስ የበለስ ቅጠል ቆርጠህ አምጣ ብለህ ልከህ ስደደው፣ እኔ እጠብቀዋለሁ፣ አይማረክም፣ ሊማረክ አይገባውም፣ ደግ ስራ ሰርቷልና። ባሮክም ደግ ስራ ስለሰራ አብሮ አይማረክም። አጽመ አበውን ነገስተ መቃብረ ነገስትን መቃብረ አበውን ሂድ ጠብቅ ብለህ አስቀምጠው፣ ሁለቱንም እኔ እጠብቃቸዋለሁ አለ እግዚአብሔር። እንኳን ከእግዚአብሔር ከሰው ውለታ አትቀርም ማለት በጎ ነገር እንኳን ከእግዚአብሔር ከሰው አይቀርም። ጊዜውን ጠብቆ ብድራት ይመለሳል። ክፉም ቢያደርጉ ብድራቱ አይቀርም፣ በጎም ቢያደርጉ ብድራቱ አይቀርም። እንዲያውም ሀገሪቱ ስትጠፋ አላሳያቸውም፣ ስትቃጠል ሀገሪቱ አላሳያቸውም፣ ሕዝቡ ሲማረኩም አላሳያቸውም። ምክንያቱ ምንድን ነበር? ምክንያቱ ምንድን ነበር? ኢታሬነ ሙስና ለኢየሩሳሌም፣ የኢየሩሳሌምን ጥፋት አታሳየን እያሉ ስለጸለዩ አላሳያቸውም አለ እግዚአብሔር። እንዲህ ነው ጸሎት እኮ። አታሳየን ካልነው አያሳየንም እግዚአብሔር። የኢትዮጵያን ጥፋት አታሳየን ብለን ከጸለይን አያሳየንም ለእኛም ዛሬ። የሕዝቡን ጭንቀት ስደት አታሳየን ብለን ከለመነው ዛሬ አያሳየንም ለእኛ። ይሄ በተግባር በመጽሐፍ ላይ የተጻፈ ነዋ። እግዚአብሔር የለመኑትን የማይረሳ የነገሩትን የማይረሳ አምላክ ነውና። አቤሜሌክን ልኮ ሰደደው። ባሮክን ከመቃብር አስገባው፣ ከአባቶች መቃብር፣ ከቅዱሳን መቃብር፣ ከአጽመ አበው ጋር ተቀመጠ። እዚህ አለ ተቀመጡ። ባሮክ ተቀመጠ መቃብር አበው ገብቶ እነ ዳዊት፣ እነ ሰሎሞን፣ እነ ሕዝቅያስ ከሌሎችም መቃብር ከቅዱሳን መቃብር ውስጥ ነው ገብቶ ተቀመጠ። አቤሜሌክ ደግሞ መሶበ ወርቅ ይዞ ዕፀ በለስ የሚቆርጥበትን መቀስ ይዞ አግሪቆስ ወደሚባል ሀገር ሄደና ዕፀ በለሱን ቆርጦ ተመለሰ። በተለይ አቤሜሌክ ኢትዮጵያዊ ታዛዥነት ይጠቅማል። አያችሁ፣ ሂድና ቆርጠህ አምጣ ብሎ ሲልከው መምህሩ እሺ አለ። አልሄድም ቢል ኑሮ ምን ይሆን ነበር? አውሬ ይማረክ ነበር። መታዘዝ ይጠቅማል። ትሕትና ይጠቅማል። ትሕትና ከሞት ከምርኮኝነት ያድናል። የአባቶችን ትእዛዝ መቀበል፣ የአባቶችን ትእዛዝ ማክበር፣ የመጽሐፍን ትእዛዝ ማክበር፣ የእግዚአብሔርን ሕግ ማክበር ከምርኮኛ ከመሆን፣ ስደተኛ ከመሆን፣ ከሞት ይጠብቃል። ይህ በአባቶቻችን ያየነው ነው። በመጽሐፍ ላይ የተጻፈው ነው። በትንቢተ ኤርምያስ የተጻፈው ነው።
የመምህራቸውን ትእዛዝ አክብሮ ያም ከመቃብሩ ውስጥ ገባ፣ ከአጽመ አበው ጋር ተቀመጠ። አቤሜሌክም ሄደ፣ የታዘዘውን ፈጸመ፣ ቆርጦ ይዞ መጣ። በዛች ሌሊት እስራኤል ተማርከው ፋርስ ባቢሎን ወረዱ ወረዱ። አቤሜሌክ ሲመለስ ቀትር ነበርና ሰዓቱ በጣም ቃጠሎ ሲበዛበት ወረከበ ዕፀ ጥብቅተ ይላል፣ ችፍግ ያለ ቅጠል ያላት ደድቦ ትባላለች። ቅጠሏ ችፍግ ያለ እንኳን ፀሐይ ዝናብ የማያስገባ ናት። አንዳንድ ዛፍ እኮ ዝናብ የማያስገባ እንደ ጥላ ያለ አለ፣ እንደ ጥላ ያለ ዛፍ። አሁን ግራር በጣም ግጥም ያለ ስለሆነ ዝናብ ከባራ በኋላ ጠፈጠፉ ነው ኋላ የሚወርድ እንጂ ዝናብ አያስገባም። ጥላ ማለት ነው። እንዲህ አይነት ዛፎች አሉ፣ ፀሐይ የማያስገቡና ያ ማን ነው አቤሜሌክ ከዚያች ጠጋ ብሎ ቁጭ አለ። ምኑን ሊያሳልፍ? የፀሐዩን ቃጠሎ ሊያሳልፍ። እግዚአብሔር ግን የጊዜውን ፀሐይ እንዲያሳልፍ ሳይሆን የ66 ዓመት መከራ እንዲያሳልፍ ነው እዚያች ያስቀመጠው። ዛፍም ይጠቅማል። እግዚአብሔር እኮ የሚረዳን በተለያየ መልኩ ነው። ከእናት፣ ከአባት፣ ከወንድም፣ ከእህት፣ ከሀብታም፣ ከመንግስት አትጠብቁ፣ አንጠብቅ። እርዳታ ከእግዚአብሔር ነው መጠበቅ። እግዚአብሔር ዛፉንም ረዳት ያደርገዋል። እግዚአብሔር መቃብሩንም ረዳት ያደርገዋል። መቃብሩ የቅዱሳን መቃብር ስለሆነ ቅዱስ ነውና ከአደጋ ይጠብቃል። የቅዱሳን አጽማቸው ያረፈበት መቃብር አበው እናከብረው ይገባል። አጸዱ ዛፎቹ ሁሉ እግዚአብሔር የተከላቸው ያበቀላቸው ስለሆኑ ንጹሐን ናቸው እኮ። አሁን እኮ ዛፎቹ እኛ ስለማናውቃቸው ነው እንጂ ንጹሐን ናቸው፣ ቅዱሳን ናቸው ማለት ይቻላል እኮ። ምን አላቸው? ሐሰት የለባቸው፣ ምን የለባቸው። እግዚአብሔር አበቀላቸው፣ አሳደጋቸው። በቃ ቁጭ ብሎ ስለምናያቸው ንጹሐን እኮ ናቸው ዛፎች። አዕዋፍ እኮ፣ እንስሳት እኮ የእነዚህን የንጹሐን ዛፎችን ፍሬ ስለሚመገቡ እነሱ ራሳቸው የሚበሉትና የሚጠጡት ነገር ሽታ የለውም አለው። አሁን የወፎች በዛፉ እየዞሩ ነው የሚበሉ የዛፍ ፍሬ አይደለ? አበባውን ነው የሚበሉ፣ ቅጠሉን ነው የሚበሉ። ግን አላቸው የሚጥሉት ሽታ አለው የለውም እኮ። ለምን? ዛፉ ንጹህ ነዋ። እንደው ይህንን ነው የፈቀደላቸው እግዚአብሔር። ለንጹሐን ንጹሕን ነገር ነው የፈቀደላቸው። ያልበሰለ ነገር ሁሉ ንጹሕ ነው፣ አይለወጥም። እዚያ አረፈ። ወዲያው እንቅልፍ እንቅልፍ ብሎ ለተኛ። ስንት ዓመት? 66 ዓመት። ይኸው ደግነት ኢትዮጵያዊ ማለት ይሄ ነው እንግዲህ። ኢትዮጵያዊ ምኑን ይለውጣል ነው ያለ? መልኩን ይለውጣል ይኸውላችሁ፣ አይለውጥም። መልኩ ሲል ግን ይህ ያለው ውበታችን እንዳለ ሆኖ ጠይምነቱ፣ ዳማነቱ፣ ቀይነቱ እንዳለ ሆኖ ውበት አለው። በወንዶችም በሴቶችም የኢትዮጵያዊ ውበት በጣም ኤርምያስም አድንቆታል። መልኩ ይለውጣል ወይ ነው ያለው። ትክክል ነው። ጥሩ መልክ ነው ያለ፣ እግዚአብሔር የሰጠው ጸጋ ስለሆነ ማለት ነው። ያምርበታል። ሌሎቹ ነጮች እኮ ከነጭነታቸው ላይ ብዙ ነገሮች አሉና እንደዚያ ነው እንደምናየው እንደምታውቁት። ኢትዮጵያዊ ደም ግባት አለ። ውበቱ ልዩ ነው። የሴቶችም የወንዶችም ውበት ልዩ ነው። የፀጉሩም ውበት አለው። የዓይኑም ውበት አለው። የአፍንጫም የደም ቅላት ደም ግባት ውበት አለው። እነ ንግሥት ሳባ በሰሎሞን ዘንድ በደም ግባቷ የታወቀች ነበር። ሌሎችም እንዲሁ እና መልኩን ይለውጣል ሲል ይህ በተፈጥሮ የተሰጠን መልክ እንዳለ ሆኖ የውስጥ መልክ አለ። ኢትዮጵያዊ መልኩን ይለውጣል ሲል መልክዓ ሃይማኖት የሚባል አለ። መልክዓ ምግባር የሚባል አለ። የሃይማኖት መልክ፣ የሃይማኖት ምግባር የሚባል አለ። የማይለወጥ ደም ግባት።
ይባላል። ነቢዩ ዳዊት በመዝሙሩ ምን ይላል? ስሞ ለያዕቆብ ዘአፍቀረ ይለዋል። እግዚአብሔር የያዕቆብን ደምግባት ወደደ ይለዋል። ደምግባቱ በላይ ያለው ነው። በምስጢር ሲያመጣው ደግሞ የያዕቆብን ስነ ምግባሩን፣ ስነ ሃይማኖቱን፣ የሃይማኖቱን ውበት፣ የምግባሩን ውበት ወደደ ይለዋል። ሃይማኖት ውበት ነው። ሃይማኖት መልክ ነው። ሃይማኖት ደምግባት ነው። ምግባር ውበት ነው። ምግባር መልክ ነው። ምግባር ደምግባት ነው። እግዚአብሔር ይህን ይወዳል። ይህን የሃይማኖት መልክ፣ ይህን የሃይማኖት ውበት፣ ይህን የሃይማኖት ደምግባት እግዚአብሔር ይወዳል። እመቤታችንም ነጸረ አብ እምሰማይ፣ አብ ከሰማይ ሆኖ አየ፣ አስተንፈሰ ወአጼነወ፣ አሻተተ፣ መረመረ። ከአብ ከሰማይ ሆኖ አየ፣ መረመረ፣ አሻተተ ይልና ወኢረከበ ዘከማኪ፣ እንዳንቺ ያለች አላገኘም ይልና ሠምረ መዓዛ ዚአኪ፣ መዓዛ ንጽሕናሽን፣ መዓዛ ቅድስናሽን ወደደ። ወአፍቀረ ስነኪ፣ ደምግባትሽንም ወደደ ይላታል እመቤታችን። አፍቀረ ስነኪ፣ ስጋሽን ወደደ፣ ደምሽን ወደደ፣ ነፍስሽን ወደደ፣ ደምግባትሽን ወደደ። ወፈነወ ኀቤኪ ወልዶ ዘያፈቅር፣ የሚወደው ልጁን ወደ አንቺ ልኮ ሰደደ። አፍቀረ ስነኪ መዓዛ ዚአኪ፣ መዓዛ ድንግልናሽን፣ መዓዛ ንጽሕናሽን፣ መዓዛ ቅድስናሽን ወደደ። ወአፍቀረ ስነኪ፣ ስጋሽን ለተዋሕዶ፣ ለልጁ ለተዋሕዶ መረጠ። ስን ትርጉም አለው። ለእመቤታችን ሲነገር ንጽሕና፣ ቅድስና፣ ድንግልና ውበት ይባልላታል። የእመቤታችን ውበቷ መልከ ደምግባት አስተባብራ ይዛ ተገኝታለች። ተጨማሪው ግን መዓዛ ቅድስና፣ መዓዛ ድንግልና፣ መዓዛ ንጽሕና ነው። የድንግልና ውበት ነው። ከወለዱ በኋላ ስነ ድንግልና ይዞ መገኘት መልክዓ ድንግልና ይባላል። የእመቤታችን መልክዓ ድንግልና፣ የድንግልና መልክ እንዴት የማይለወጥ የማይጠፋ ያው ድንግልና፣ አንድ ጊዜ መውለድ መፅነስ መውለድ ጸንሳ ወልዳ መልክዓ ድንግልናዋ እንዳለ ያልተለወጠ መልክ ይባላል። መልክ ሲባል እዚህ አንገት በላይ ያለው መልክ ብቻ አይደለም። ሁሉም በየራሱ መልክ አለ። አደ የእመቤታችን መልክዓ ድንግልና፣ መዓዛ ድንግልና ይባላል። ስነ ድንግልና፣ ስነ ቅድስና፣ ደምግባት ማለት ነው። የድንግልና ደምግባት፣ የድንግልና ውበት አለ ይላል። እና ኢትዮጵያዊ መልኩን ይለውጣል ሲል በውስጥ ያለው መልክ የሃይማኖት መልክ ኢትዮጵያዊ ሃይማኖቱን ይለውጣል ወይ ማለቱ ነው። ኢትዮጵያዊ ምግባሩን ይለውጣል ወይ ማለቱ ነው። ነቢዩ ኤርምያስ ጥንካሬያቸውን ስላየ ነው። አቤሜሌክን አይቷል፣ ባሮክን አይቷል። ሃይማኖታቸው ምግባራቸው የማይለወጥ፣ ከሞት የሚያድን ከምርኮ የሚያድን ሃይማኖት፣ ከሞት የሚያድን ከምርኮ የሚያድን ምግባር በአቤሜሌክ ስላለ፣ አቤሜሌክ ደግሞ ኢትዮጵያዊ ስለሆነ ይህ የሃይማኖት መልክ ይህ የምግባር ውበት ይለወጣል ወይ ሲል ምን አለ? ኢትዮጵያዊ መልኩን ይለውጣል ወይ? ሊለውጥ ይቻላል ወይ? እስከዚህ ድረስ ተነግሮላታል ኢትዮጵያ። አንዳንድ ያልገባው ሃይማኖትን ቢለውጥም ምግባሩን ቢለውጥም ባለማወቅም በማወቅም አይወክልም ኢትዮጵያ። ኢትዮጵያዊ መልኩን አይለውጥም ተብሏል። መልካችንማ መቼም መለወጥ አንችልም። የስጋውን መልክ መቼም መለወጥ አንችልም፣ ወደድንም ጠላንም።
ግን መልክዓ ሃይማኖታችንና መልክዓ ምግባራችን እንዳንለውጠው አደራ። አሁንም እንኳን ኢትዮጵያዊ ኢትዮጵያዊነቱን መልኩን አይለወጥም ይችላል። መናፍቅ ቢሆን መልኩን አይለውጥም ማለት የለወጠው ምኑ ነው? እዚህ ላይ የምንረዳት ምስጢሯን ይባል። ኢትዮጵያዊ መልኩን ይለውጣል ወይ ሲል ይህ በላይ ያለው መልካችን እንደማይለወጥ ይታወቃል። አሁን መናፍቅ ቢሆን ያው ነው አይደል? አረማውን ቢሆን ያው ነው፣ ኢትዮጵያዊ አይለወጥም። እና ኤርምያስ መልኩን ይለውጣል ያለው ምን ነው ስትሉ የሃይማኖት መልክ የምግባር መልክ ይለውጣል ወይ? ለምን ይለውጣል? እና ይህንን ሃይማኖታችን ምግባራችን ከመለወጥ እግዚአብሔር ይጠብቀን፣ የለወጡትንም ይመልሳቸው። ይህ ምሳሌ አድርጎ ያስተማረው ሃይማኖታቸውን በለወጡ፣ አምልኮታቸውን በአምልኮ ጣዖት በለወጡ፣ ምግባራቸውን በኃጢአት በለወጡ በእስራኤል አነጻጽሮ ነው የተናገረው ይህንን ትንቢት። ስለዚህ መልክዓ ምግባር፣ መልክዓ ሃይማኖት፣ መልክዓ ቅድስና፣ መልክዓ ንጽሕና አርአያ እግዚአብሔር ነው። ሁለት መልክ አለው ለሰው፣ መልክዓ ሥጋ አለው፣ መልክዓ ነፍስ አለው። ይህ በላይ የሚታየው መልክዓ ሥጋ ነው። በውስጥ ግን መልክዓ ነፍስ አለ። ይህ አይለወጥም። ሥላሴ የምንመስልበት መልክ የነፍስ መልክ ነው። ሥላሴ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲሉ ሰው ሥላሴ የሚመስላቸው በመልክዓ ነፍስ፣ በነፍስ አካል ነው። በነፍስ አካል ነው። ሃይማኖት ሥላሴ በስም በግብር በአካል ሶስት፣ በባህሪ በሕልውና በፈቃድ በአገዛዝ አንድ ናቸው። መልክ ሃይማኖት ማለት ይህ ነው። የሃይማኖት መልክ ማለት የሥላሴን አንድነት ሶስትነት አለመለወጥ ማለት ነው። ሌላ አይደለም። ሃይማኖት ስንል አብ በስም አብ አብ ይባላል። ወልድ ወልድ ነው ስሙ። መንፈስ ቅዱስ መንፈስ ቅዱስ ነው። ይህ በስም ሶስትነታቸው ነው። የግብር ሶስትነታቸው አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። የአካል ሶስትነታቸው እንደምናየው ስም ላይ ለአብ ፍጹም መልክ ሙሉ መልክ አለው፣ ለወልድ ሙሉ መልክ አለው፣ ለመንፈስ ቅዱስ ሙሉ መልክ አለው። ይህ ሶስትነት ነው። አንድነታቸው በሶስቱ አካል አንድ መለኮት አለ። በአገዛዝ አንድ ናቸው፣ በስልጣን አንድ ናቸው፣ በፈቃድ አንድ ናቸው፣ በመለኮት አንድ ናቸው፣ በባህሪ አንድ ናቸው። ይህ ነው ሃይማኖት ማለት። ኢትዮጵያዊ ይህን ይለውጣል ወይ ማለት ነው። የሥላሴን አንድነት ሶስትነት፣ አምስቱን አዕማደ ምስጢር፣ ይህ ምስጢረ ሥላሴ ነው። ሁለተኛው ምስጢረ ሥጋዌ ነው። ከሦስቱ አካል አንዱ አካል ወልድ አዳምን ለማዳን ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ ሰው ሆነ። ይህን ማመን ነው። ይህ ነው መልክ ሃይማኖት የሚባለው፣ የሃይማኖት መልክ የሥላሴን አንድነት ሶስትነት፣ ከሦስቱ አካል አንዱ አካል ሰው መሆን የሆነው ወልድ ሰው መሆኑን ምስጢረ ሥጋዌ። ሶስተኛው ምስጢረ ጥምቀት፣ በአብ በወልድ በመንፈስ ቅዱስ ስም መጠመቅ፣ ይህ ምስጢረ ጥምቀት ነው። ይህ ሃይማኖት ነው። አራተኛው ምስጢረ ቁርባን ነው። ቅዱስ ሥጋውን ክቡር ደሙን መቀበል ማመን። አምስተኛው ምስጢረ ትንሣኤ ሙታን ነው። ሙታን ከተለዩ በኋላ ይነሳሉ፣ ጌታችን እንደተነሳ ማለት ነው። እነዚህ ናቸው። ኢትዮጵያዊ መልኩ ይለውጣል ሲል እርግጥ አቤሜሌክ የነበረ በዘመነ ብሉይ ቢሆንም ግን በኋላ አሁን እኛ ላለንበት ለዘመነ ሥጋዌ ለዘመነ ወንጌል ምስጢሩን እግዚአብሔር እያናገረው ነው። መንፈስ ቅዱስ እያናገረው ነው። ኢትዮጵያዊ ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን ይለውጣል ወይ? ይህ ነዋ መልካችን፣ ውበታችን ይሄ ነዋ። እኛ ላዘርኮ መልኩ ውበቱ ኋላ በትንሣኤ ዘጉባኤ ሙታን በሚነሱ ጊዜ ተቀይሮ ከቁራ ሰባት እጅ ጠቁሮ ዲያብሎስ መስሎ የሚነሳ ያን ጊዜ ኋላ ኋላ በአምስቱ አዕማደ ምስጢር ጸንቶ አምስቱን አዕማደ ምስጢር ተምሮ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን፣ ምስጢረ ትንሣኤ ሙታንን፣ ሰባቱን ምስጢራተ ቤተ ክርስቲያን አውቆ ይዞ በምግባር በሃይማኖት የጸና ሰው ግን ከፀሐይ ስንት እጅ ያበራል ነው የሚለው?
ሰባት እጅ ያበራል። ለዚህ ውበት ላይ ሌላ ውበት ይጨምራል። ኢትዮጵያ ውበት እስከ ትንሣኤ ዘጉባኤ ድረስ ነው የሚያገለግል። ከዚያ በኋላ የለም። ከፀሐይ ሰባት እጅ መብራት የሚያበራ መልክ ስላለ ዘንድ ስለምንነሳ ኢትዮጵያዊ መልኩን ይለውጣሉ ያለው ለዚህ ነውና ይህ መልክዓ ሃይማኖታችን መልክዓ ምግባራችን በጣም በአባቶች ዘንድ የታወቀ ስለሆነ ጠብቀን ልንይዘው ይገባል። ሃይማኖታችንን ጠብቅ፣ ምግባራችንን ጠብቅ፣ በሃይማኖት በምግባር ጸንተን እንኑር ትላለች ቅድስት ቤተክርስቲያን። መምህሩ ኤርምያስ እንዲህ ብሎ አስተማረ። ሁለተኛው የኤርምያስ ትምህርት ሰላም፣ እሱ ሰላም አለመሄድ፣ የሀገርን ሰላም ፈልጉ፣ ከመ ሰላም ዚአሃ ይኩን ሰላምክሙ፣ የእሷ ሰላም ለእናንተ ይሆን ዘንድ ይሆን ነውና። ይህም እስራኤል ተማርከው ሄዶ በፋርስ ባቢሎን እያሉ ሲመክራቸው አብሮ ተማርኮ ሄዶ ላላችሁበት ሀገር ጸልዩ፣ ምንም የአሕዛብ ሀገር ቢሆን ስለምትኖሩበት ለምኑ ወደ እግዚአብሔር አለ። ለምኑ። አንድ ቀን አዳርም ቢሆን ላሉበት ላደሩበት ሀገር መጸለይ ይገባል ይላል። የሀገር ሰላም ለሕዝብ ነውና ላላችሁበት ሀገር ለባቢሎን ማለት ነው። ለባቢሎን ሀገር ጸልዩ፣ እስካላችሁ ድረስ ሀገራችሁ ነውና ሰላምን ፈልጉ፣ በሰላም እንድትኖሩ ብሎ መክሯቸዋል እስራኤል። መጨረሻ ላይ ኤርምያስ ትንቢት ተናገረ። ተረፈ ኤርምያስ ምዕራፍ 11 ቁጥር 40፣ ምዕራፍ 11 ቁጥር 51፣ ምዕራፍ 11 ቁጥር 53 ላይ ምስጢረ ሥጋዌ ተናግሯል ኤርምያስ። በቁሙ ምስጢረ ሥጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም እንደሚመጣ፣ ወይመጽእ ለሊሁ አምላክ ወልደ አምላክ ኢየሱስ ክርስቶስ ዘአነ ርኢኩ ሥጋዎ፣ እኔ ያየሁት ኢየሱስ ክርስቶስ ወደዚህ ዓለም ይመጣል። ወይቀውም እገሪሁ ውስተ ደብረ ዘይት፣ እግሮቹ በደብረ ዘይት ይቆማሉ። ወየኀሪ 12 ሐዋርያተ፣ 12ቱን ሐዋርያት መርጦ ይሾማል በደብረ ዘይት። ትልቁ መጽሐፍ ቅዱስ አላችሁ አይደል? ታነቡታላችሁ። ተረፈ ኤርምያስን አንባችሁታል። ይህ ቃል እዚያ ነው። ተረፈ ኤርምያስ ምዕራፍ 8፣ 9፣ 10፣ በተለይ 11 መጨረሻው ይናገራል። ኢየሱስ ክርስቶስ ይወርዳል ይወለዳል እያለ ሲያስተምር አይሁድ ኢሳይያስ ድንግል ወሊድ ጸንሳ ትወልዳለች ሲል ሰምተን አይደል እንዴ በመጋዝ ሰንጥቀን የገደልነው? ኑ ንግበር በኤርምያስ በከመ ገበርነ በኢሳይያስ፣ ኢሳይያስን እንደገደልነው ኑ ኤርምያስን በደንጊያ ቀጥቅጠን እንግደለው ብለው መከሩ። የጀመረውን ትምህርት የጀመረውን ትንቢት ሳይጨርሰው እንዳይሞት ወደ እግዚአብሔር አመለከተ ይላል ኤርምያስ። ወደ እግዚአብሔር አመለከተ። ምስጢረ ሥጋዌ ልጨርሰው ላስተምራቸው። አቤቱ አንዲት ደንጊያ ላቁምና እኔን አስመስልላቸው አለ። አንዲት ደንጊያ አምጥቶ ከፊቱ ላይ አቆመና ያችን ደንጊያ ኤርምያስን መስላ ቆመች። ከዚያ በኋላ የአይሁድ ሕዝብ ተነሳ፣ በደንጊያ ይቀጠቅጣት ጀመር። ደንጊያውን በደንጊያ። የቅዱሳን ጸሎታቸው እንዲህ ነው። ለበጎ ነገር መለወጥ ይችላሉ። የጀመሩትን እስከሚጨርሱ፣ ስራቸውን እስከሚጨርሱ ድረስ እግዚአብሔር ትንሽ ቀን ይሰጣቸዋል። ለራሳቸው ለግላቸው ግን አይደለም። የጀመረው ምስጢር ኤርምያስ ምስጢረ ሥጋዌን እያስተማረ ነው። ይወርዳል ይወለዳል አምላክ በደብረ ዘይት ሐዋርያትን ይሾማል እያለ በቤተ መቅደስ ሲጸልይ በቀትር ሰዓት በዕለተ ዓርብ እንደተሰቀለው መድኃኔዓለም ታይቶት ወደቀና ደንግጦ 3 ቀን ሰነበተ፣ ሞተ። ደቀ መዛሙርቱ ባሮክ አቤሜሌክ ሊገንዙት ቀረቡ። መጣ የእግዚአብሔር ቃል ምን የሚል? ኢትቅብርዎ ለኤርምያስ፣ ኢትግንዝዎ፣ አትገንዙት፣ አትቅበሩት። እስመ ሀለወት ነፍሱ በላዕሌሁ፣ ነፍሱ ከሥጋው አልተለየችም፣ በተመስጦ እኔ ነኝ የወሰድኩት አለ። እኔ ነኝ የወሰድኩት፣ ጠብቁት፣ በዙሪያው ከቧቸዋል። እነሱ ግን የሞተ መስሏቸው ኤርምያስ አርከ እግዚአብሔር፣ የእግዚአብሔር ወዳጅ እያሉ አለቀሱ። ቆዩ አላቸው። 3 ቀን ጠበቁ። በሦስተኛው ቀን ነፍሱ ከሥጋው መጥታ ተዋሃደችለትና ተነሳ ኤርምያስ። እንዲህ ያለ ነቢይ ነው ኤርምያስ፣ ትልቅ ነቢይ ነው።
ዕለተ ስቅለቱን ያየ ነቢይ፣ የክርስቶስን ስቅለት ከመዝ በመቅደስከ አስተርአይከ ብሎ ነቢዩ ዳዊት አንስቶታል፣ አይቷል። ይህንን ምስጢር የጀመረውን እስኪጨርስ ድረስ አይሁድ ደንጊያ ደንጊያ ይዘው ሲቀርቡ ደንጊያይቱን እኔን አስመስልላችሁ ብሎ እሱ ሊያቁሞ ደንጊያይቱን እየቀጠቀጧት እሱ ዘወር ብሎ ባሮክና አቤሜሌክን ምስጢረ ሥጋዌን ጥሩ አድርጎ አስተማራቸው። ፍትፍት አድርጎ አስተማራቸው። ትምህርቱን ጨረሰ። አይ እንግዲህ ትምህርቴን ጨርሻለሁ ልገለጥላቸው አለና ቀረብ አለ ወደ ድንጋይቱ። ሞት እኮ ቅዱሳን አሁን ዛሬ በብሔረ ብፁዓን ያሉ ቅዱሳን ሞት ከፈለጉ 1000 ዓመት ከኖሩ በኋላ ይሞታሉ። ካልፈለጉ ግን አንፈልግም ካሉ ሞት ወደሌለበት ወደ ብሔረ ሕያዋን ይሄዳሉ። ሞት እኮ በቅዱሳን ቁጥጥር ስር ነው ያለ። ቅዱሳን እኮ ሞትን በቁጥጥራቸው ስር ነው የሚያደርጉት። ኤርምያስ ሊሞት ነበር በደንጊያ፣ አይ ልቆይ ትንሽ ደንጊያይቱን እኔን አስመስልላት ብሎ ሞትን ነው ያቆየው። ሲፈልግ ደግሞ ልሙት አለና መገለጥ ፈለገ። ይህ ምን ማለት ነው? ሞትን እንደፈለጉ ያደርጉታል። ዮሐንስ አፈወርቅ ገዝቶ 12 ዓመት አቁሞታል። መልአከ ሞት እንዳይንቀሳቀስ አድርጎ ወደ ላይም ሳይወጣ ታች መጨረሻ ላይ ኤርምያስ ሰማዕትነት ሊቀበል ስለፈለገ ሲገለጥ ደንጊያይቱ አፍ አውጥታ ተናገረች። ምን አለች? ተመልከቱ። ኤርምያስ ምዕራፍ 11 እዩ። ወትቤ ኦ አብዳን አንትሙ ደቂቀ እስራኤል፣ እናንተ ሰነፎች የእስራኤል ልጆች፣ እፎ ትዌግሩኒ በእብን፣ ደንጊያይቱን በደንጊያ ለምን ነው የምትመቱኝ? እንዘ ታስተማስሉኒ ኤርምያስሃ፣ ኤርምያስን አስመስላችሁ ኤርምያስ መስያችሁ ለምን ነው የምትመቱኝ? ኤርምያስሰ ሀለወ እንዘ ይሜህሮሙ ለአርዳኢሁ ባሮክ ወአቤሜሌክ ምስጢረ ሥጋዌሁ ለወልደ እግዚአብሔር። ኤርምያስስ የእግዚአብሔር የባሕርይ ልጁ የኢየሱስ ክርስቶስን ምስጢሩን ሥጋዌውን ሰው የመሆኑን ምስጢር ለደቀ መዛሙርቱ እያስተማረ እዚህ ቆሞላችኋል ብላ ሰውታለች ያቺ ደንጊያ። እኔ ነኝ ኤርምያስ ብሎ ተገለጠላቸው። ያን ጊዜ በደንጊያ መቱት፣ በውግረተ እብን። ከሰማዕታተ ብሊት በደንጊያ ተቀጥቅጠው ከሞቱ ብዙዎች አሉ፣ ግን አንዱ ኤርምያስ ነው። ከሰማዕታተ ሐዲስ በደንጊያ ተቀጥቅጦ የሞተ ማን ነው? ቅዱስ እስጢፋኖስ ነው። ኤርምያስና እስጢፋኖስ ሞታቸው ሰማዕትነታቸው በውግረተ እብን ነው፣ በደንጊያ ተቀጥቅጠው የሞቱ። ከዚያ በኋላ ያችን ደንጊያ ምን አሏት? ለኤርምያስ፣ የኤርምያስ ዋሱ ጠበቃው አንቺ ነሽ ብለው ኤርምያስ ከሞተ በኋላ ተቀበረ። ከመቃብሩ ላይ ተቀመጠች ያቺ ደንጊያ ምስክር ነው ይላል። ይህ የሆነ ዛሬ ነው ዕረፍቱ የኤርምያስ። ዝም ብለን አይደለም። ቤተክርስቲያን ስታስተምር ምስጢር ጋር መምህሩ ኤርምያስ ይህንን ሁሉ ካስተማረ በኋላ፣ ትንቢቱን ከፈጸመ በኋላ፣ ምስጢረ ሥጋዌን ካስተማረ በኋላ ዛሬ ቀኑ ማን ነው? ግንቦት 5 ቀን በደንጊያ ተወግሮ በሰማዕትነት ሞተ ኤርምያስ። በረከቱ ከሁላችን ጋር ይሁን። ዘተወክፈ ነቢየ በስመ ነቢይ፣ ነቢይን በነቢይ ስም የተቀበለ ይነሥእ ዐስበ ነቢይ ወዕሴተ ነቢይ፣ የነቢዩን ዋጋ ያገኛል ብሏል ጌታችን በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ። ነቢዩን ያከበረ ነቢዩን የተቀበለ የነቢዩን ዋጋ ያገኛል ስላለ አሁንም የነቢዩን የኤርምያስን በረከት በሁላችን ላይ ያሳድርብን። ጻድቁን የተቀበለ የጻድቁን ዋጋ ያገኛል ብሏል። ደግሞ ጻድቁ አቡነ ገብረ መንፈስ ቅዱስ እሳቸውን እነሱን የተቀበለ የጻድቁን ዋጋ ያገኛል ስላለ የጻድቁ አቡነ ገብረ መንፈስ ቅዱስን በረከት ያሳድርብን። ዘአስተየ ለአሐዱ እምእሉ ንኡሳን ጽዋዐ ማይ ቆሪር በስመ ረድኤ አማነ እብለክሙ ኢየሐጕል ዐስቦ። በደቀ መዝሙር በሐዋርያ ስም ቀዝቃዛ ውሃ ያጠጣ ዋጋውን አያጣም ብዬ በእውነት እነግራችኋለሁ ብሏል። ይሄ ማህበራችን የጴጥሮስ፣ የጳውሎስ፣ የሐዋርያት፣ የ12ቱ ሐዋርያት፣ የ72ቱ አርድእት፣ የ36ቱ ቅዱሳት አንስት ስለሆነ በደቀ መዝሙር ቀዝቃዛ ውሃ ብሏልና በሐዋርያት ስም ነው ጽዋው እየተሰጠ ነው፣ እየጠጣን ነው፣ ዝክሩ እየተዘከረ ነው፣ በዓሉ እየተከበረ ነውና የነቢዩንም የጻድቁንም የሐዋርያትን በረከት ያሳድርብን። በቸርነቱ ይጎብኘን። በሰላም የዋለ አምላክ በሰላም ያሳድረን። ዛሬውን በሰላም ደርሰን በዓል ለማክበር ያብቃን። ነብር ዝንጉርጉርና